አሁን ግን እኔ ሪያል family ተቀላቅያለሁ። እዚህ ጋር ከተቀላቀልኩ ቆየት አልኩት። ምክንያቱም ብዙዎቹ ተሰደባችሁበት ከኔም ጭምር ብዙዎቹ የእውነት እንነጋገር ከተባለ ነው እንግዲህ አብርሽና ሩታ የስራ ባልደረባ እንጂ ባልና ሚስት አይደሉም። ይህ ነው ግን አሁን እውነት ወደደም ጠላችሁ፣ ቆይ ቆይ እኔን አስጨርሻ ቆይ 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 እንኳን እኔ ቀርቶ የድንግል ማርያም ልጅ የምትባልና ሩታ የዱባይ የምትባል እነዛ ተዋርደው የተመለሱበት እና እመቤት ተዋርደው ብዙ ቂጧን ወደኋላ ፈንድዳ ዙጥ ዙጥ ያለችበት፣ የተሰደበችበት፣ የተንቋሸሸችበት ነው እና የተሰደበችበት፣ የተንቋሸሸችበት ነው። እና ሩታና አብርሽ ቃል ለምድር ለሰማይ እኔ እናንተን ሩታና አብርሽ ባልና ሚስት ከሆኑ አንድ ፍየል አቅርቤ ለግሬስ ፋሚሊ ይቅርታ ብዬ ከእግራችሁ ወድቃለሁ። ግን ባልና ሚስት አይደለም።
እንስማ ከተባለ እኮ ቤተሰብ በጣም በርካታ ነገር የምንሰማው ጉድ አለ። ገና ጉድ ጉድ አለ። የዛሬው ጉድ ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የኔ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልንና ዛሬ ጉድ ነው የምንሰማው። እስከ ዛሬ የለፋንበት፣ እስከ ዛሬ የደከምንበት፣ የጮክንበት፣ የተጨነቅንበት፣ ያለቀስንበት ልፋት ሁሉ ከንቱ ከሆነ ስለ እውነት እኔ ምን እንደምወስን እኔ ነኝ የማውቀው። ለማንኛውም እንግዲህ በእነ አብርሽ ጉዳይ አብርሽና ሩታ የስራ ባልደረቦች ናቸው እንጂ ፍቅረኛሞች አይደሉም ተብሏል። እዚህ ጋር ግን አንድ ፎቶ ላስገባላችሁ። ይህንን ፎቶ እንግዲህ እንደምትመለከቱት ማለት ነው ቤተሰብ፣ ማለት አንድ ሰው ፍቅረኛው ካልሆነች፣ ፍቅረኛዋ ካልሆነ ዝም ብሎ አብሮ የሚሰራውን ጓደኛውን መሳም ይችላል እንዴ? ከንፈሩን? ምንድን ነው እየተወራ ያለው? ምን አይነት ስራ? ለነገሩ አያደርጉትም ማለት አንችልም እኮ፣ እነሱ ሊያደርጉት ይችላሉ፣ ግን ሞት ነው። የእውነቴን ነው የምላችሁ። ምክንያቱም እኔ እዚህ ጋር አንድ በፊት ጊዜ ነበር እንጂ ያልተጠራጠርኩበት ነገር አሁን 100% እነሱ ጓደኛሞች እንደሆኑ ያመንኩበት መቼ እንደው ታውቃላችሁ ቤተሰቦቼ፣ ሽማግሌ ከተላከ በኋላ ነው። ሽማግሌ ተልኮ ከዛም በኋላ እንግዲህ እነዛን ሽማግሌዎች በዚህ መልኩ የውሸት ስራ እያሰሯቸው ነው ልንል ነው ታዲያ ነው ወይንስ ደግሞ ካሁን በፊት ለፍቅር እንደተደረገው ያንን ነገር እንግዲህ ፍቅር ሳታቅ ነው ያ እንኳን፣ ይሄ ግን በስነ ስርዓት even እንኳን ሚላት እህቷ ሩታ ተይ ስትላት፣ እንደዛ ስትል፣ እንደዛ ብዙ ነገሯን ስታወጣ እኛም ተመልካች እንዴት እህቷ ሆነሽ ገበናዋን መሸፈን ያቅትሻል፣ በውስጥ መምከር ትችያለሽ፣ አለዛ ደግሞ እንዴት በዚህ በአደባባይ ብለን ቅጥቅጥ ነበር ያደረግናት በብዙ በስድብ በብዙ ነገር። ከዛ ግን ይሁን ተባለና እንግዲህ እሷ ሁለታቸው ተዋደው ለምን እንደዚህ ታደርጊያለሽ ተብሎ ቤተሰቦቿ ድረስ እስከ መሰደብ ድረስ፣ even እስካሁን ድረስ ሩታ ቤተሰቦቿን ሁሌ እንዳሰደበች ነው። አብርሽም እንደዛው። ምክንያቱም አብርሽም የአብርሽ ቤተሰቦች በሙሉ ውሸታሞች ናቸው፣ የውሸት ተባባሪ ናቸው፣ ብዙ ነገር ይባላል። እንደ ልጅ ሆኖ ይህንን ነገር ግን ማየት ያሳፍራል። ስለ እውነት ቤተሰቦችን ማስነቀፍ፣ የቤተሰቦችን ፎቶ እየለጠፈ ሰው እንደዚህ ነው እንደዛ ነው ይላል፣ ብዙ ነገር ይባላል። እንደው ሌላው ነገር ይቅርና ዛሬ በትክክል ማውራት የምፈልገው ማወቅ የምፈልገው ነገር አለ። በጣም ብዙ ህሺ ህዝብ አምኗቸው የተቀበለው ምንድን ነው? ሽማግሌ ከተላከ በኋላ ነው። እንግዲህ ቼግ ማለት ስርዓት ያለው ክብር ነው። የትዳር መመስረቻው ወጉ ባህሉ ነው። ይህንን ወግ ባህል ራሱ በዚህ ልክ ማቃለል ራሱ ተገቢ ነው ብዬ እኔ አላስብም። ሲጀመር እኔ አላምንም። አሁን እቺ እህታችን ያወራችሁ እንግዲህ በነገራችን ላይ እዛ ቡታጅራ ያለ ሰው እዛው ስለሚሆኑ ብዙ ሚስጥር ማወቅ ይችላሉ። አንድ ሰፈር አንድ ቀበሌ ስለሆኑ ይሄ ምንም የሚያጠራጥር ነገር የለም። እዛው ከዛው ሰፈር የሚያወጡ ልጆች ናቸው እንደዚህ አይነት ነገር ብቅ የሚያደርጉት ማለት ነው። አሁን እንኳን በባለፈው የተንቢ እናንተ የምትሰሩት ስራ እያንዳንዳችሁን በመረጃ ነው የማወጣው፣ ተዉ፣ ያለዛ ግን ስርዓት ይዛችሁ ስሩ ስትል strike ተልኮ ያዘጋባት ልጅ፣ አብርሽ strike የላከባት ልጅ ታውቃታላችሁ። እኔ ስሟን አላውቅም ብዙ ጊዜ። ዛሬ ነው ወይ እስከ ዛሬ የት ነበራችሁ እኛ ስንጮህ ብላ እነ ፋሲካን እነ ሚላትን እነሷ ምናምን አብረው የተናገሩትን በዛን ሰዓት ፎቶ አንስታ እኛ ስንናገር እኛን ሰድባችሁ ነበረ እንኳን ደግ አረጉ ብላ ዛሬ እንትን ስትል ነበር ማለት ነው። ሌላው ግን አሁን እንግዲህ እና አብርሽን በሚገርም ሁኔታ በባለፈውም አንድ ቪዲዮ voice አስገብቼላችሁ ነበረ ለአብርሽ ገንዘብ እንደሚሰበሰብ እና የገባ ገንዘብም እንደነበር ማለት ነው። እና ያንን ነገር እንግዲህ የውስጥ አዋቂዎች ናቸው፣ ከእሱ ጋራ እጅ ከፍንጅ ሆኖ የሚሰሩ ልጆች ናቸው እንደዚህ ነገር የሚያደርጉት። ግን ደግሞ ምስኪን ዝም ብሎ በቃ አላደል ሰው በመሆናቸው ብቻ የወደዷቸው ልጆች ለእነሱ ተጨንቀው አስበው የራሳቸውን ጓዳ ሳይሸፍኑ ለእነሱ ብር የሚሰበስቡ አሉ። ይሄ ያስቃል። ሊበሉ የራሳቸውን ጉዳይ በዚህ ጉዳይ አያገባንም ስለ እውነት። ግን አሁን ላይ በጣም እኔ ማለት እንደ ህዝብ እንደ ምዕመን እኔም ተመልካች ነኝ፣ እኔም እወዳቸዋለሁ፣ እኔም ተጨንቄላቸዋለሁ። በበፊታቸው ህይወት ጊዜ የእውነት በጣም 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 ብዙ ታመንላቸዋል። እንደ ሰው እኛም ሴቶች ነን፣ በተለይ በሩታ ጉዳይ ማለት ነው። አሁን ደግሞ እንግዲህ ሩታና አብርሽ ቃል ለምድር ለሰማይ እነሱ ጓደኛሞች ፍቅረኛሞች ከሆኑ እኔ በግ ይዤ ግሬስ ፋሚሊን ይቅርታ ልጠይቅ እያለች ነው ያለችው። እንግዲህ እህታችን ይህንን ድረስ ለማለት የደረሰችበት ነገር እንግዲህ የራሱ የሆነ ትክክለኛ መረጃ ቢኖራት እንጂ ባይኖራት አይደለም ብዬ ግራ ገባኝ፣ ለማመንም ላለማመንም። እኔ አንደኛ ማመኛዬ የእነሱ ጓደኛሞች መሆናቸው በሽማግሌዎቹ ነው። ከዛ በኋላ ከዛ በፊት ግን እጠራጠር ነበር። ሽማግሌ ተልኮ ያ ሁላ ድግስ ተለፍቶ በሬ ታርዶ እነ ሚላት ለፍተው እንደገና እንዴት ነው ይሄ ነገር ትክክል አይደለም ሊባል የቻለው? በምን አይነት መልኩ ነው ተስማምተው ነው? የሩታ ቤተሰቦች የሚያውቃሉ ነው ማለት ነው የነገር ውሸት እንደሆነ በውሸቱ ተስማምተው ነው ወይስ ምንድን ነው? አላቅም። በእውነት አላቅም። እኔ በስመ አብ አፍራለሁ እስከ መጨረሻው። ሌላው ይቅር እንደው ሽማግሌ ሳይላክ ምን ሳይባል ቀለበት ሳይደረግ ምናምን ስንል አየን። እንግዲህ ታዲያ ከንፈር ለከንፈር እነዚህ ልጆች የሚሳሳሙት ምንድን ናቸው? እንደገና ደግሞ ማራኪ ወግ ላይ ቀረበው ራሱ ያ ቪዲዮ ተደልቷል እንጂ አመጣላችሁ ነበረ። እዚህ ጋር እኔና ሩታ አንድ ላይ የሆን ነው ያ ማለት አብረን ያደር ነው ብሏል። አንሶላ የተጋፈፍ ነው ብሏል። ምን እዚህ ጋር ከሽምግልናው በኋላ ነው ብሏል። እንዴ ምን እየተካሄደ ነው? ምንድን ነው እናንተ ከየት ነው የምታመጡት ይሄንን ወሬ? ከየት ነው የምትለቃቅሙት? እናንተ ግን መንደሬ ምናምን ሞልቷል። ስራዬ ብላችሁ ስለእነሱ የምታጠነጥሩ እውነት ግን በእርግጥ ያጠራጥራል። እኔ ግን እንደዚህ አይነት ነገር የሰውን እንትን ስራዬ ብሎ ማሰቡ ማለቱ ኧረ በስመ አብ መች ስራ ጠፍቶ ግን እንዴትና እንዴት ሆኖ ነው ውሸት ነው የሚባለው? እንዴት እንደው የአብርሽ ቤተሰቦች እንኳን እሺ፣ የሩታ ቤተሰቦች ግን እንዴት ውሸት ነው ለውሸት ሽምግልና ተልኮ ያን ሁላ ድግስ ደግሰው እነዛን ትልልቅ ሽማግሌዎችን አስተናገዱ። የየተንቢ አባት እንኳን አልቀረም። በእርግጥ ሽማግሌዎች ላይ እኮ አትፈርዱም። እንዴት ካላችሁኝ አያውቁም። ሽማግሌ ነው ተብሏል፣ ኑኒ ተብለዋል። የሚያውቁት ታሪክ እኮ የላቸውም። Even እንኳን እና አብርሽ ቤተሰቦችም ሆነ የነሩታ ቤተሰቦች ወደ social media የ social media ምንነት ስለ ዩቱብ idea እንኳን በስነ ስርዓቱ የሚያውቁት ራሱ አይመስለኝም። ዝም ብለው ስለሚነግሯቸው ቪዲዮ እንስራ እንደዚህ በሉ ስለሚሏቸው ነው እንጂ ይሄ ስር የሰደደውን ነገር ዋናውን point ኡን ወይም ደግሞ ኮዱን ደግሞ የእነሱን የሁለቱ ልጆች ኮድ የሚያውቁት አልመሰለኝም። እኔ ግን ነገም ዛሬም በእውነት ነው የምላችሁ አምናለሁ። እነዚህ ልጆች ጓደኛሞች ፍቅረኛሞች ናቸው። እኔም ይህንን ልል ያልኩበት ምንድን ነው እንዴ ሽማግሌ ተልኮ ቸጉ እንዴት ይዋረዳል? ቸግ እንዴት ክብረ ቢስ ያሳጡታል? እንዴት ያደርጋሉ እንደዚህ? ኧረ በፈጣሪ ለስራ ባልደረቦነት ነው እንጂ ፍቅረኛሞች አይደሉም። ቃል ለምድር ለሰማይ አለች እኮ። እኔ ግሬስ ፋሚሊን ወጥቼ ሮያል ፋሚሊን ተቀላቂ ያለውኝ ይሄ ስለመቀላቀል ምናምን ነገር ተውት በእናታችሁ፣ ተራ ዝም ብሎ ነገር ነው። ግን እኔ በግ ገዝቼ ግሬስ ፋሚሊን ይቅርታ ጠይቃለሁ አብርሽና ሩታ ፍቅረኛሞች ከሆኑ እስከ ማለት የደረሰችበት ምን ያክል እርግጠኛ ብትሆን ነው ቤተሰብ? እኔ ማመን ነው የሚያቅተኝ እናቴን። ከዚህ በኋላ ማንንም ማመን አንችልም። እነዚህ ልጆች ፍቅረኛሞች ካልሆኑ በጣም ነው የሚያሳፍረው ራሱ። ፍቅረኛሞች ነን ብላችሁ አባይ ቲቪ ላይ ወጥታችሁ ዋሽታችሁ ድግሳችሁን ለመደገስ ዱባይ ሄዳችሁ ለመሞሸር ሽር ጉድ እያላችሁ ሰርጋቸው ጥር ላይ ነው ብላ ሚላት ራሱ ተናግራ ሚላት ራሱ እንዴት ተዋሻለች ታዲያ ብላችሁ ታስባላችሁ? ሚላት አትዋሽም አንገቷ ቢቆረጥ እንዴ! እኔ ማመን ብቻ ነው እኔ ግራን የገባኝ ስለ እውነት ማለት ነው። እኔ ብቻ አላቅም በምን አይነት መልኩ ትክክለኛ መሆኑን እንወቅ። አይ በዛ አይነት የተንቢ ድብልቅልቁን ብታወጣው ደስ ይለኛል።